በዝግ እየተደረገ ያለው የአብኖች ፍልሚያ፣ ክርስቲያን ታደለ የደበቀው ጉዳይ። ስለ አብን በደጋፊዎቹና በአባላቱ ዘንድ ደስ ደስ የማይሉ ነገሮች መሰማት ከጀመሩ ሰነባብተዋል። ግን ችግሮች እዚህ ይደርሳሉ ብሎ የጠበቀ ማንም አልነበረም። ምክንያቱም ወጣቶቹና ብሔርን መሰረት አድርገው የተሰበሰቡት የአዲሱ ትውልድ ፖለቲከኞች ይህን ያህል አለመግባባት ላይ ደርሳሉ ብሎ የጠበቀ አልነበረም። ጉዳዩ ለረጅም ጊዜ የብሔር ተወካይ ፓርቲ ላልነበረው የአማራ ሕዝብ ቅስም የሚሰብር ነው። አብኖች አውጥተው የማይነግሩት ፍልሚያ ላይ ናቸው። መግባባት ተስኗቸው የህዝባቸውን አደራ ይበላሉ ወይስ የቆሙለትን ህዝብ ዓላማ ያስፈጽማሉ? ጉዳዩ ትኩረትን የሚስብ ነው። ምርጫ ቦርድ ጭምር ጣልቃ የገባበት ተደጋጋሚ ጉባኤና ሪፎርም ውስጥ የሚገኘው አብን ፍልሚያ ላይ ነው። ድርጅቱ ውስጡን ውሃ እንደገባበት ግልጽ ነው። ይህን ለማዳን የሞት ሽረት ትግል ላይ ነው። ከሰሞኑ እንደሚታወቀው አቶ ክርስቲያን ታደለ ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን በፌስቡክ ገጻቸው አሳውቀዋል። አያይዘውም ከስራ አስፈጻሚነት ቢለቁም አብንን ለማዳን በሚደረገው ትግል ተሳትፎ እንደሚያደርጉ አስታውቀዋል። ይህ የሚነግረን ብዙ ነገር አለው። አብን ህመም ላይ ነው። አብን ሕክምና ላይ ነው። አብን ጭቅጭቅና ፍልሚያ ላይ ነው። አብን ውስጥ የተፈጠረው ቡድን ይታወቃል። በተለይም ፓርላማ በገቡትና በነ ዶክተር በለጠ ሞላ መካከል ተደጋጋሚ አለመግባባቶች እንዳሉ የአደባባይ ሚስጥር ሆኖ የከረመ ነው። ዶክተር በለጠ ሞላ፣ አቶ ጣሂር መሐመድና አቶ ጋሻው መርሻ አንድ ላይ ሲሆኑ የፓርላማ አባላት ደግሞ በሌላ ወገን ቆመዋል። ክርስቲያን ታደለ የደበቀው ጉዳይ በእነዚህ ሁለት ኃይሎች ያለውን ፍልሚያ ነው። ፍልሚያው ድርጅቱን ለመምራት እየተደረገ ያለ ነው። ይህ አብን ምናልባትም ሊድን የማይችልበት አዘቅት ውስጥ ለመግባቱ ምልክት ነው። የአብን መስራች አብንን ወክለው በህዝብ ምርጫ የህዝብ ተወካዮች ምክር ቤት አባል የሆኑ የፓርቲው አመራር ከኮሚቴነታቸው ለመልቀቅ ያበቃቸው በውስጥ ደንብ፣ በምክክር፣ በመደማመጥና በወንድማማችነት መርህ ሊፈታ ያልቻለ የጠጠረ ችግር አለ ማለት ነው። አብን መታመስ የጀመረው ከምርጫው በኋላ የተወሰኑ የድርጅቱ ኃላፊዎች በመንግስት ኃላፊነት ከተሰጣቸው ጊዜ ጀምሮ ነው። የበረታው ከዚህ በኋላ ነው ለማለት ነው እንጂ ምልክቶች ከዚያም በፊት ሲስተዋሉ ነበር። በተለይም በተለያዩ ቦታዎች በአማራ ተወላጆች ላይ ጥቃት ሲፈጸም የተቃውሞ ሰልፍ ይጥራ፣ መንግስት አንድ ነገር እንዲደረግ ያስገድድና ሌሎችም ጥያቄዎች ይነሱበት ነበር። በዚህ ጉዳይም በአመራሮች መካከል መከፋፈሎች እንደነበሩ እናስታውሳለን። አብን አመሰራረቱ የተቃዋሚ ፓርቲ ነው። የተቃዋሚ ፓርቲ ፖለቲካ ማለት ደግሞ በሀገር ደረጃ የፌዴራል መንግስት ገዢው ፓርቲ ብልጽግና፣ በክልል ደረጃ የክልሉ መንግስት ብልጽግና ቅርንጫፍ በሀገራዊም ሆነ በክልላዊ ፖለቲካ ከሚያራምዱት የፖለቲካ አስተሳሰብ የተለየ አሰራርና አመለካከት ኖሯቸው የተቋቋሙ እንደማለት ነው። የዶክተር አብይ አህመድ የፖለቲካ ፍልስፍና ወደ ስልጣን ከመጡ ጀምሮ በኢህአዴግ ዘመን በተቃውሞ ጎራ ተሰልፎ የነበረውን የፖለቲካ ልሂቅና የፖለቲካ ፓርቲ ተፎካካሪ በሚል ስያሜ ወደ መንግስታቸው መሳባቸው ተቃዋሚዎችን እያልፈሰፈሳቸው ነው የሚሉ አሉ። ኦነግ የቀድሞ ጥርሱ የለም፣ ረግፏል። ኢዜማ ውስጥ የተፈጠረውን ሁሉም ያውቃል። ባልደራስ ከመንግስት ጋር ባይጠጋም መስራቹን እስክንድር ነጋን አጥቶ እየተንገዳገደ ነው። አብንም መስራቾቹን ክርስቲያን ታደለንና ዶክተር ደሳለኝ ጫኔን ከማዕከላዊ ኮሚቴነት አጥቶ እንዲሁ ግራ በተጋባ መንገድ ላይ ቆሞ ተመልካቹንም እያደናገረ ነው። በህወሓት ዘመን በተቃውሞ ጎራ መፋጠጥ ነበረ። ከጋዜጠኛ እስከ ዶክተር፣ ከፖለቲካ elite እስከ ማህበራዊ ሚዲያ ተሳታፊ፣ ሃይማኖት ሰዎች ጭምር ሲፋጠጡ ነበር። አሁን ላይ ግን ይህ ነገር ብዙ አይታይም። በእርግጥ ሀገር ችግር ላይ ስለሆነች የሚል ውሃ የሚያነሳ ማሳመኛ ይቀርባል። ሀገር ችግር ላይ ስትሆን የፌዴራሉ መንግስት እንዲጠነክር መደገፍ ግዴታም ነው። መንግስት ችግር ውስጥ ሲገባ ጠብቆ ድንጋይ መወርወርም ሀገር ያሳጣል። በዚህ በኩል ከህወሓት ጦርነት ጋር ተያይዞ እና አብንም ጭምር ያደረጉት ድጋፍ ታሪካዊ ነበር። ዶክተር አብይ ከመምጣታቸው በፊት በህወሓት ላይ ጠንካራ ተቃውሞ ሲያቀርቡ ታዋቂ የነበሩ፣ አሁን ግን አብዛኞቹ ከመንግስት ጋር የወገኑ አሉ። ለምሳሌ ፕሮፌሰር ብርሃኑ ነጋ፣ ጋዜጠኛ ሲሳይ አጌና፣ ጋዜጠኛ ደረጀ ሀብተወልድ፣ ታማኝ በየነ፣ ዶክተር ዳኛቸው አሰፋ፣ ፕሮፌሰር አልማርያም፣ ኡስታዝ አቡበከር አህመድ፣ ዳንኤል ክብረትና ሌሎችን መጥቀስ ይቻላል። ከሰዎች በተጨማሪ የተለሳለሱ በርካታ ድርጅቶች አሉ። ይህ ሀገሪቱን ጠቅሟት ከሆነ መልካም ነው። ነገር ግን አንዳንድ ጊዜ ችግሮች ሲኖሩ በደንብ ለይቶ መንግስት አካሄዱን እንዲያርም የሚያደርጉ ጠንካራ ተቃዋሚዎች ቢኖሩ ሀገር ተጠቃሚ እንደምትሆንም መዘንጋት የለበትም። እነዚህ ተቋማትና ግለሰቦች በኢህአዴግ ዘመን ጠንካራ ተቃዋሚዎች ነበሩ። በስሌትና በእውቀት ላይ የተመሰረተ ሙግትም ያቀርቡ ነበር። አሁን ላይ ይህን የሚያደርግ የበሰለ ተቃዋሚ ወይም በመንግስት አባባል ተፎካካሪ ፓርቲም ሆነ ፖለቲከኛ አለ ለማለት ይከብዳል። አሁን መንግስት ላይ ተቃውሞ የሚያነሱ ግለሰቦች ከእውቀት ይልቅ ስሜት የቀደማቸው ናቸው።
ብሔር የተጠቃ እኔ አልተጠቀምኩም፣ እነከሌ እንደዚህ ያደረጉ፣ እኔስ ለምን ተከለከልኩ፣ ለነከሌ ብሔር ተፈቅዶ ለእኛ ሲሆን እምቢ ተባለ የሚል ተቃውሞ የሚያነሱት ይበዛሉ። ለሀገሪቱ የሚበጅ መንግስት ሊያስተካክላቸው የሚገቡ የህዝብ ችግሮችና ያልተሰሙ ድምጾችን አውጥተው በማስረጃ መንግስትን የሚሞግቱ ተቃዋሚዎች ጠፍተዋል። ይህ ሀገሪቱን ብቻ ሳይሆን መንግስትንም የሚበጀው አይደለም። ተመልካች ባይኖር ታጥቦ የሚወጣ የለም። ማንም ካላየው ማንም ካልወቀሰው ሰው እንዝላል ይሆናል። ኃላፊነት አይሰማውም፣ ችግሩ አይታየውም። እናም ለመንግስት እንዲህ አይነት ሞጋች ተቃዋሚዎች ያስፈልጉታል። አሁን ካሉት አብን በአንጻራዊነት የተሻለ ፓርቲ ነው ማለት ይቻላል። አብን ከተቋቋመበት ዓላማና ከተደራራቢ የአማራ ህዝብ ፖለቲካዊ ጥያቄዎች አንጻር በመንግስት ስር ለሚነሳ ማንኛውም ፖሊሲ ሞጋች ፓርቲ ይሆናል ተብሎ ይጠበቅ ነበር። ይህንንም ጉዳይ አማራ ተወላጆች በተለያዩ አካባቢዎች የጥቃት ኢላማ በሚሆኑበት ወቅት ታይቶ ነበር። አሁንም ፓርላማው ውስጥ ጠጠር ያሉ ጥያቄዎችን በማንሳት ሲሞግቱ የሚታዩት የአብን ፓርቲ ተወካዮች ብቻ ናቸው። ከአብን ተወካዮች ውጪ መንግስትን የሚሞግት የፖለቲካ ሰው ምክር ቤት ውስጥ ብዙም አይታይም። የአብን ሰዎች እንደሚሉት አብን ላይ ችግር መፈጠር የጀመረው የአብን የተወሰኑ አመራሮች በተለይም ፓርላማ መግባት ያልቻሉትን አመራሮች መንግስት ስልጣን ከሰጣቸው በኋላ ነው። ጠቅላይ ሚኒስትሩ ያደረጉትን ነገር አይደለም በአፍሪካ በዴሞክራሲ አድገናል የሚሉትም አያደርጉትም። ይህን ለማድረግ ከፍተኛ የራስ መተማመን ያስፈልጋል። ወይም ደግሞ ስልጣን የሚሰጡትን ተፎካካሪ ፓርቲ ጠልቆ ማወቅና ማመን ይጠይቃል። ጠቅላይ ሚኒስትሩ ይህን ማድረጋቸው የሚያስወድሳቸው እንጂ የሚያስነሳባቸው ጥያቄ የለም። ጥያቄ የሚያስነሳው የአብን አመራሮች ላይ ነው። አንደኛ የተሰጣችሁ ኃላፊነት መንግስትን ለመሞገት ነፃነታችሁን አያሳጣችሁም ወይ የሚለው ሲሆን፣ ሁለተኛው የሚከተላችሁን ህዝብ ጥርጣሬ ውስጥ አይከተውም ወይ የሚል ነው። አሁን ላይ ሁለቱም የተፈጸመ ይመስላል። የተፈራው ሆኗል ማለት ይቻላል። በአብን የታችኛው አመራርና በላይኛዎቹ መካከል ክፍተት ተፈጥሮ በርካታ የወረዳና የዞን ተወካዮች ከስልጣን እስከ መነሳት እንደደረሱ የቅርብ ጊዜ ትውስታ ነው። በተለይም ለክርስቲያን ታደለ የመጨረሻ ማስጠንቀቂያ ከተሰጠ በኋላ ድርጅቱና አባላቱ እንዲሁም የታችኛው አመራሮች ውስጥ መፈረካከሶች ተስተውለዋል። አሁን ከአቶ ክርስቲያን ታደለ ከስራ አስፈጻሚ ኮሚቴ መልቀቅ ጋር ተያይዞ በአጠቃላይ ድርጅቱ ላይ ያንዣበበውን የድርጅቱን የህልውና አደጋ በግልጽ የሚያሳይ ነው። አብን አሁን ላይ ትልቅ ሪፎርም ላይ ደርሷል። ቡድኑ በሁለት የተከፈለ መሆኑ ቀደም ብሎ የለየ ነው። በተለይም ኃላፊነት በመንግስት የተሰጣቸው በአንድ ቡድን ሲሆኑ አኩራፊ የሆኑት የዶክተር ደሳለኝ ጫኔና የክርስቲያን ክፍል ሌላኛው ነው። ይህ ቡድን በሌላኛዎቹ እየተገፋ ያለ ለአባላቱና ለደጋፊዎቹ ቆም ያለው የሚል ነው። ከመንግስት ጋር ንክኪ ስለሌለበት በብዙዎች ዘንድ ተቀባይነት አለው። አሁን ላይ ፓርቲውን እየተቆጣጠሩት ያሉት በመንግስት ኃላፊነት የተሰጣቸው ማለትም ዶክተር በለጠ ሞላ፣ ጣሂር መሐመድና ሌሎችም ናቸው። የአብን ውስጥ አዋቂዎች እንደሚሉት አብንን ከውስጥ ሆነው የሚበጠብጡ አሉ። እነዚህ ግለሰቦች አብንን ለማዳን እየደከሙ ያሉ ግለሰቦች አብንን በመበጥበጥ ያሉ አካሎች በግልጽ ማጋለጥ አለባቸው ባይ ናቸው። ምክንያቱም በሽታው ካልታወቀ መድኃኒት የለውምና ነው። በተወሰኑ ግለሰቦች ምክንያት እየተባለ እየተድበሰበሰ የሚታለፈው ነገር አግባብ አይደለም። ከማህበራዊ ሚዲያ እይታ አንጻር ማን እየበጠበጠ ማን ደግሞ አብንን ለማዳን እየሰራ እንዳለ በመገመት ስለ ፓርቲ ያገባናል የሚሉት ስም እየጠቀሱ ጭምር ሲወቅሱ ይታያሉ። በማህበራዊ ሚዲያ ላይ አብንን በሚመለከት ሰፋ ያሉ ጽሁፎችን የሚያቀርበው መሐመድ ሁሴን ቁም ነገሩ እሱ አይደለም፣ ፓርቲው በውስጡ ያሉትን ነገሮች ለደጋፊውና ለአማራ ሕዝብ በግልጽ ማሳወቅ አለበት ይላል። መሐመድ ሁሴን የአማራ ሕዝብ ካለው የሕዝብ ብዛትና የወሰን የቆዳ ሽፋን አንጻር በተቃዋሚ ፓርቲነት ሊያገለግሉ የሚችሉ የአማራ ብልጽግናን ፖለቲካ ሊገዳደሩ የሚችሉ ከአንድ በላይ ፓርቲዎች ያስፈልጉታል ይላል። አሁን አሁን አንድ የነበረው ተቃዋሚ ፓርቲም ማለትም አብን በተወሰኑ ግለሰቦች ፍላጎት ከተመሰረተበት የተቃውሞ ፖለቲካ ዓላማ እየወጣ ነው። እያንገዳገደው ያለው ጉዳይም ይሄ ነው ብሏል። ይህን ተከትሎ በርካታ አባላቱና ደጋፊዎቹም እምነት የማጣት ነገር ይስተዋልባቸዋል። የአብን አመራሮች ዋጋ ለከፈለላቸው ሲሉ ፓርቲውን ማስተካከልና መስማማት ይጠበቅባቸዋል። የአማራ ሕዝብ አምጦ የወለደኝ ፓርቲ ነኝ ብሎ ለተነሳው የአማራ ብሔራዊ ንቅናቄ ሲባል አብን ነህ ተብሎ የታሰረ አለ። አብን ነህ ተብሎ የተደበደበ አለ። አብን ነህ ተብሎ ሀብት ንብረቱን ተቀምቶ የተፈናቀለ አለ። አብን ነህ ተብሎ የተሳደደና ከስራው የተባረረ አለ። ለአብን ብሎ ያለ አንዳች ስስት ገንዘቡን የሰጠው እልፍ ነው። እንደ አጠቃላይ ለአብን ሲባል ብዙ ተመን የለሽ ዋጋ የከፈሉ ብዙዎች አሉ። በተለይም ቀደም ሲል ከምርጫው በፊት በዚህ ድርጅት ምክንያት ብዙዎች ዋጋ ሲከፍሉ እንደነበር ይታወቃል። እናም አመራሮቹ ጥሎ ከመውጣት ጭምር በመቆጠብ ፓርቲውን መታደግ አለባቸው። አሁንም ፍልሚያቸውን ቀጥለው ለኢትዮጵያም እንወክለዋለን ለሚሉት ሕዝብም የመጥቀም ነገር ይዘው መምጣት አለባቸው። አበቃን። መልካም ጊዜ ተመኘን።